የ high school ተማሪ እያለች ነበር ኒቃብ የለበሰችው፣ ያውም በአንድ ቀን ዳዕዋ። ቀኑና ጊዜውን ለማስታወስ በትዝታ ወደ ኋላ ርቃ ሄደች። ዕለቱ ጅምዓ ነበር። ከሰላት በኋላ ስለ ሒጃብ ዳዕዋ ያደረገው ኡስታዝ ድምፁን ከፍ አድርጎ ይናገራል። በተለይ ሴቶች ጆሮ እንዲሰጡት ይወተውቱታል። ሴት ልጅ አውራ ናት፣ ፈጽሞ ፎቶዋ መታየት የለበትም። ፊት ያልተሸፈነ ምን ሊሸፈን? ኒቃብ ግዴታ ነው። ሴቶቻችን አላህን ፍሩ፣ ኒቃብ ልበሱ፣ ወላጆችም እንድታለብሱ እያለ ይመክራል። እዚያው እያለች ወሰነች። ወደ ቤቷ ገባች። ለወላጆቿ ነገረች። ኒቃብ መልበስ አለብኝ አለች። ከብዙ ክርክር በኋላ አሳመነቻቸው። ትምህርት ብትጨርስም ውጤት አልመጣላትም። በግል ኮሌጅ accounting ተማረች። ውጤቷ ጥሩ ነበር። ሥራ ፈለገች። ግና በኒቃቧ ምክንያት ተገፋች፣ ተቆጨች፣ ተናደደች። ዕድሜዋ ሲገፋ ይታወቃታል። ከ10 ቤት ወጥቶ 20 ቤት ገብቶ ወደ 30ም ተጠግቷል። በዚህ በኩል የሥራ ማጣት፣ በወዲያ ከትዳር መዘግየት አስጨነቃት። ወንድ አትቀርብም፣ ወንዶችም ሊቀርቧት ይፈራሉ። የለበሰችው በልጅነት በመሆኑ ቀይ ትሁን ጥቁር፣ ቆንጆ ትሁን መልከ ጥፉ በአካል አያውቋትም። ብቻ በሩቅ ይሸሿታል። አንድም ኢማኗን ንቀው አሊያም ታጠብቃለች፣ አክራሪ ናት ብለው በመፍራት ሁለት ፈተና በአንድ ጊዜ ወጥሮ ያዛት። የለፋችበት ትምህርት ቤት ቆጫት። የምትመኘው ትዳር ራቃት። ብዙ ጓደኞቿ ሥራ አገኙ። በዕድሜ ታናናሾቿ ተራ በተራ አገቡ። ሒጃብን ለስሙ ብቻ ጣል የሚያደርጉት ጥሩ ትዳር ያዙ። አላህ እሱን ለማይፈሩት ነው እንዴ የሚያድለው አለች። ጥሩዎች ሲጎዱ መጥፎዎች ሲጠቀሙ አየች፣ ታዘበች፣ አሰበች። ኢማኗ እየደከመ መጣ። በራስ መተማመኗ ቀነሰ። ሌሎች የሚያወሩላት ወሬ ሸረሸራት። ከራሷ ጋር ታገለች። ኡስታዞችንና ዑለማዎችን ጠየቀች። ልጅ ሆኜ ስለ ዲን ብዙም ሳላውቅ ነበር በችኮላ የለበስኩት። አሁን ማውለቅ እችላለሁ አለች። አውልቂ የሚላት ጠፋ። ወደ ራሷ ተመለሰች። ከሁለት ያጣች እንደሆነች ታወቃት። ኒቃብ ከስራም ከትዳርም እየከለከላት እንደሆነ ሸይጧን ሾከላት። ደስ እያላት ባለመልበሷ ምክንያት ምንም አጅር እንደማታገኝም ነገራት። ወረደች፣ ተጠራጠረች፣ ግራ ተጋባች። በጥርጣሬ ውስጥ ከምዋለል ለምን አላወልቀውም አለች። ከብዙ ትግል በኋላ አወለቀች። የመጀመሪያ ሰሞን እርቃኗን የሆነች ያህል ተሰማት። ግና አንዴ አድርጌዋለሁ ብላ ራሷን አበረታታች። ያየዋትና የሚያውቋት ደነገጡ። እሷ ናት ወይስ ሌላ አሉ። እሷነቷን ሲያረጋግጡ ብዙ አወሩ፣ ተሳለቁ። በወሬያቸው ይበልጥ ባሰባት። እልህ ተጋባች። በዚያው ሄደች። ወደ ቀድሞ ቦታዋ አልተመለሰችም። እሷ የድሮ ኒቃቧን ረሳች። እነርሱም አውርተው ሲደክሙ ዘነጓት። ኒቃብ የለበስሽ እህቴ ሆይ፣ ስለተነገረሽ ሳይሆን አውቀሽና አምነሽበት በዝርዝር አጥንተሽና አገናዝበሽ ልበሺ። ኒቃብ ስትለብሺ ዒባዳ መሆኑን አስቢ። ንያሽ ቀጥ ያለና የተስተካከለ ይሁን። በአንድ ልብ ኑሪ። ሁለት ሐሳብ መሆን ላውልቅ አላውልቅ ምንዳ የለውም። ጊዜው ቢረዝምም ቀኑ ቢቆይም አላህ መልካም ባሮቹን ጥሎ አይጥልም። በአላህ መመካትሽ እንደ ወፍ ይሁን። ባዶ ሆድዋን ወጥታ ሆድዋን ሞልታ ትገባለች። በአላህ አመኛለሁ በይና ቀጥ በይ። ጥሩ መጨረሻ አላህን ለሚፈሩና ለጥንቁቆች ነው። አንድ ኒቃብ ያደረገች ሴት ሱፐርማርኬት ገብታ የምትፈልገውን ዕቃ ከሰበሰበች በኋላ ሂሳብ ለማሰራት ዕቃዋን ይዛ ካሸሪዋ ጋር ትመጣለች። ካሸሪዋ አረብ ናት። ነገር ግን ሙሉ ሰውነቷን በሚያሳይ መልኩ ብጣሽ ጨርቅ ለብሳለች። ከዚያም ይህች ካሸሪ በንቀትና በማሾፍ ኒቃብ ያደረገችውን ልጅ ትመለከት ጀመር። ነገር ግን ይህች በኢማን የተሞላች በሐያ የተዋበች ልጅ ምንም አልወጣትም። ሁሉንም በዝምታ አለፈች። የእሷ ዝም ማለት ምንም እንኳን ካሸሪዋን ቢያበሳጫትም በቁጣ ሂሳቧን መስራት ቀጠለች። ይህ የልጅቷ ዝምታ ያናደዳት ካሸሪ ሂሳቧን ትታ ቀና አለችና እንዲህ አለቻት። ሀገራችን ላይ ይህ ኒቃብ የምታደርጉ ሴቶች ብዙ ችግር እየፈጠራችሁ ነው። ይሄ ሃይማኖት ማስፋፊያ ቦታ አይደለም። ሃይማኖትሽን ማስፋፋት ከፈለግሽ እዛው እንደለመድሽ ሀገርሽ ሂጅና አስፋፊ። እኛ ከሀገራችን እዚህ የመጣነው ለስራ ነው እንጂ ለሃይማኖት አይደለም። ይሄኔ ልጅቷ ወይም ኒቃብ ያደረገችዋ ሰብር አጣች። የያዘችውንም ዕቃ አስቀመጠች። በንዴት ተሞልታ ከፊቷ ላይ ኒቃቧን ገለጠች። እኔ እናቴም አባቴም ቅድመ አያቶቼም ፈረንሳውያን ነን። ፈረንሳይ ሀገሬ ነው። ይህ የምታዩ ኒቃብ ሃይማኖቴ ነው። ይህ የቆምሽበትም ደግሞ ሀገሬ ነው። አንቺና መሰሎችሽ ዲናችሁን ሽጣችሁ እኔም ሀገሬ ላይ ሆኜ ገዛሁት ብላ ታሪክ የማይረሳውን ቃላት ተናግራ ወጣች። አላህ በመልካም ነገር ላይ ጽናት ይስጠን። አይዞሽ እህቴ፣ አይዞሽ፣ ጠንከር በይ። አላህ በሰማነው የምንጠቀም ያርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله تعالى وبركاته.